ዛሬ በቀላሉ የሚጀምሩትን ቢዝነስ ይማራሉ። ትርፋማ የቫዝሊን ቢዝነስ እናስተዋውቃችኋለን። ይህንን ቪዲዮ እስከ መጨረሻው ካላዩ አንድ የቢዝነስ እድል ያመልጦታል። በ50 ሺህ ብር የሚጀምሩትን ምርጥ ቢዝነስ ነው። በጥቂት ደቂቃዎች ቫዝሊን መስራት ይችላሉ። ይህንን ግን የሚማሩት አብረውን ከቆዩ ነው። ሽልማት የሚያሰኝ ጥያቄም ይዘናል። አብራችሁን ቆዩና ምላሽ ሰጥተው ማሽን ይሸለሙ። ለመስራት ሁለት አማራጭ አሉት። በማሽን መስራት የመጀመሪያ አማራጭ ነው። ማሽን መግዣ የለኝም ካሉም ያለ ማሽን መስራት ይችላሉ። ሁለቱንም አማራጮች ይዘናል። መጀመሪያ ያለ ማሽን እንዴት እንደሚሰራ እናያለን። መጀመሪያ በጥቂት ሺህ ብሮች ግብአቶችን ይግዙ። ግብአቶቹ ፔትሮሊየም፣ ግሪስሊን፣ ሰም፣ ፓራፊን እና ሽቶ ናቸው። እነዚህን ግብአቶች አንድ ላይ በመደባለቅ ቫዝሊኑን መስራት ይችላሉ። ቀጥሎ አዋህደው ሞቅ ማድረግ ነው፣ ማቀዝቀዝ እንዳይረሱ። በመጨረሻም ከመርጋቱ በፊት በሚፈልጉት ዕቃ ገልብጠው ያስቀምጡ። ይሄኛው ያለ ማሽን ሲሰሩ ነው። በማሽን ደግሞ በደቂቃዎች ውስጥ ያዘጋጃል። ስራውን ለመጀመር 50 ሺህ ብር ያስፈልጎታል። እስቲ ቀላሉን አሰራር እንንገሩ። መጀመሪያ እሳት ባልበዛበት እሳት ላይ ድስት ጥደው ያዘጋጁ። ቀጥሎ ጄሉን ድስት ውስጥ ጨምሩ። ጄል ማለት ቅቤ የሚመስል የነዳጅ ተረፈ ምርት ነው። በቀላሉ በእሳት ሊያያዝ ስለሚችል ጥንቃቄ ያስፈልጋል። ይህ ጄል ለቫዝሊን ወሳኝ ግብዓት ነው። ጄሉ ሙሉ ለሙሉ እስኪቀልጥ ድረስ ይጠብቁ። ቶሎ ለማቅለጥ ብለው እሳቱን አያብዙበት። በመቀጠል አነስተኛ መጠን ያለው ሰም ይጨምሩ። ሰሙም እስኪቀልጥ ይጠብቁ። ለተወሰነ ጊዜም እሳት ላይ ይቆይ። በመቀጠል ደግሞ ያዘጋጀቱን ፓራፊን ይጨምሩበት። አንድ ላይ በመጠኑ እየተንተከተከ ለደቂቃዎች ይቆይ። ጥሩ ሽታ እንዲኖረው ከፈለጉ ሽቶ ይጨምሩበት። ካልሆነም ትንሽ እንደተንተከተከ ያውጡት። ትንሽ እስኪቀዘቅዝ ይጠብቁ። ከመርጋቱ በፊት ወደሚፈልጉት ዕቃ መጨመር ነው። አንዴ በቃ ጨምረው እንዲረጋ ያስቀምጡት። የረጋውን እየወሰዱ መቀባት ብቻ ነው። የሚሸጡት ከሆነም ለገበያ ማቅረብ ነው። በቃ ቫዝሊን ተዘጋጀ ማለት ነው። እስቲ ሞክሩት፣ በጣም ይወዱታል። አሁን በማሽን ወደሚሰራው እናምራ። ብዙ አይነት ማሽኖች አሉ። አንዳንዶች ሙሉ ለሙሉ ስራውን መስራት ይችላሉ። ሌሎች ማሽኖች ደግሞ ከሰው ጉልበት ይፈልጋሉ። የቫዝሊን አሰራር ተመሳሳይ ነው። በማሽንም ያለ ማሽንም ሂደቱ ተመሳሳይ ነው። ማሽኑን ሀገር ውስጥ ማግኘት ይችላሉ። ማሽን የሚያስመጡ ድርጅቶችም አሉ። ዋጋውንና የአስመጪዎቹን አድራሻ ጥቂት ቆይተን እናሳውቃለን። ማሽኑ ጄሉን በማሞቅ ይጀምራል። በመቀጠል ሰሙን ጨምሮ ያደባልቀዋል። ሰሙ ከቀለጠ በኋላ የፓራፊን ዘይት ይጨምርበታል። የማደባለቅ ሂደቱን ይቀጥላል። በመቀጠል ጥሩ ሽታ እንዲኖረው ሽቶ ይጨምርና ያደባልቀዋል። በዚህ መልኩ ቫዝሊኑን ያዘጋጃል። ቀጥሎ ማሽኑ ቫዝሊኑን እየለካ ወደ ዕቃ ይጨምራል። በመጨረሻም ዕቃውን እያሸገ ያዘጋጃል። እርስዎ እየሰበሰቡ መሸጥ ነው። ይህ ሁሉ የሚደረገው በጥቂት ደቂቃዎች ውስጥ ነው። ያለ ማሽን ነው የምሰራው ካሉ አሰራሩን ዩቲዩብ ላይ ይመልከቱ። በዚህ መልኩ ለመስራት ወጪው ከጥቂት ሺህ ብሮች አይበልጥም። ጄል፣ ሰም፣ ፓራፊን ዘይት እና ሽቶ ያዘጋጁ። ሽቶ ውድ ከሆነ በዝቅተኛ ዋጋ የሚሸጡ ሽቶ ዘይቶችን ይጠቀሙ። ስራውን ለመስራት ሰፊ ቦታ ያስፈልጋል። በቤቶ አንድ መለስተኛ ክፍል ካለዎት መጀመር ይችላሉ። ቫዝሊን መስራት በጣም ቀላል ስራ ነው። ራስዎ ከቤቶ ቫዝሊን ሰርቶ መሸጥ ይችላሉ። ለመስራት የሚያስፈልገው ወጪም አነስተኛ ነው። በማሽን ልስራ ካሉ በ50 ሺህ ብር መስራት ይችላሉ። ሰምና ፓራፊን ከአስፈላጊዎቹ ግብዓቶች መካከል ናቸው። እነዚህን ደግሞ በቀላሉ ገበያ ላይ ማግኘት ይችላሉ። ግብዓቶቹን የሚያገኙበትን አድራሻ ይዘናል። ቫዝሊን ምርጥ የቢዝነስ አማራጭ ነው። ቫዝሊን በዋነኛነት እንደ ቅባት ያገለግላል። የሎሽን እና ሌሎች የኮስሞቲክስ አማራጮችን ይፈልጉታል። በተጨማሪም ለተለያዩ የቆዳ አይነቶች ተስማሚም ተመራጭም ነው። ለደረቀ ቆዳም ፍቱን መሆኑን ባለሙያዎች ይገልጻሉ። Conditioner ለመስራትም ጥሩ ግብዓት ነው። ቫዝሊን ለፂም እድገትና ውበት ትልቅ ጥቅም ይሰጣል። ቫዝሊን ከቤቶ መስራት የሚችሉት ምርጥ የስራ ሀሳብ ነው። ቤት ውስጥ የሚሰራው ቫዝሊን በማሽን ከሚሰራው ጋር ተመሳሳይ ነው። በገበያ ውስጥም ጥሩ ተፈላጊነት አላቸው። ከሌሎች የቅባት አይነቶች አንጻር ርካሽ በመሆኑም ይመረጣል። በዓለም አቀፍ ደረጃ የቫዝሊን ንግድ 7% ያድጋል። በዓመት እስከ 325 ሚሊዮን ዶላር ድረስ ይሸጣል። በተለይም በታዳጊ ሀገራት ያለው ተፈላጊነት ትልቅ ነው። የቫዝሊን ሌላኛው ጠቃሚ ነገር የመበላሸት ዕድሉ ዝቅተኛ መሆኑ ነው። በዚህም ከተመረተ በኋላ ረጅም ጊዜ ይቆያል። ቫዝሊን ለቁስል፣ ለቃጠሎና ለተቦረቦረ ቆዳ ፍቱን መፍትሄ ነው። ስለዚህ በዚህ ዘርፍ ውስጥ ቢሰማሩ ውጤታማ ይሆኑበታል። ስራውን ለመጀመር ሁለት አማራጮች አሉት። የመጀመሪያው በጥቂት ሺህ ብሮች ግብዓቶችን ገዝተው ቤት ውስጥ መጀመር ነው። ይህ ግን ምርታማነቱ አነስተኛ ነው። ስለዚህ በስፋት ለማምረት ተመራጭ አይደለም። 50 ሺህ ብር ካሎት ደግሞ በማሽን መስራት ይችላሉ። ማሽኖቹን በትዕዛዝ የሚያስመጡ ድርጅቶች አሉ። አድራሻቸውን በሀሳብ መስጫው ላይ ያገኛሉ። በዛውም ሀሳቦትን ያካፍሉ። አስመጪዎቹ ግብአቶችንም ያቀርባሉ፣ ስልጠናም ይሰጣሉ። ማሽኑን በመገጣጠምም ድጋፍ ያደርጋሉ። ቫዝሊኑን በሱቆች ማከፋፈል ይችላሉ። ቫዝሊኑን ማስተዋወቅም እንዳይረሱ። ከቻሉ በቲቪና በሬዲዮ ያስተዋውቁ። ካልሆነም በማህበራዊ ሚዲያ ማስተዋወቅ አስፈላጊ ነው። የዛሬውን ጥያቄ ከላይ ካለው ቪዲዮ ላይ ያገኙታል። ጥያቄውን ከመለሱ ምርጥ ማሽን ይሸለማሉ። የቫዝሊኑን ስራ ወደዱት? ካልወደዱት ሌሎች የስራ ሀሳቦች አሉ። ሌላ ቢዝነስ ከፈለጉ ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትንም subscribe ያድርጉ። የደወል ምልክቷንም ይጫኑ። ቸር እንሰንብት።